This is the True Disciples International Church of Christ. ይህ ዓለም አቀፍ የእውነተኛ ደቀ መዛሙርት የክርስቶስ ቤተ ክርስቲያን ነው። This is the True Disciples International Church of Christ. ይህ ዓለም አቀፍ የእውነተኛ ደቀ መዛሙርት የክርስቶስ ቤተ ክርስቲያን ነው።
ንጉሴ ሁላችሁንም በጌታ ስም ሰላም እላችኋለሁ። የእግዚአብሔር ሰላም የእግዚአብሔር ጸጋ ይብዛላችሁ። በነገር ሁሉ እግዚአብሔር ከእናንተ ጋር ይሁን። እግዚአብሔር በመረዳት ባለጠግነት ይባርካችሁ። እንዲሁም ደግሞ ዓለም ሳይፈጠር በፊት እግዚአብሔር በምድር ስትኖሩ ለእናንተ ባሰበው ሁሉ ይባርካችሁ እላለሁ። እግዚአብሔር አምላካችን እኔ አልለወጥም ብሏል። ስለዚህም የጠፋችሁ አይደላችሁም ብሎናልና እጅግ በጣም ደስ ይለናል። እግዚአብሔር ይመስገን። ጌታ ኢየሱስ ክርስቶስም ሲናገር በዚህ ዓለም ያሉትን ወገኖቹን የወደዳቸውን እስከ መጨረሻው ወደዳቸው ይላል። እስከ መጨረሻው በዚህ ዓለም ያሉትን ወገኖቹን የወደዳቸውን እስከ መጨረሻው ምን ማለት ነው? ላይለወጥብን፣ የሆነ ሲደክመን ዞር የማይል፣ ስንወድቅ ዞር ላይል። አቤት እንደው ምን አይነት እድል ነው ግን! እግዚአብሔር ይመስገን። በቃ ፍቅሩ በቃ ልዩ የሚጠብቀን በቃ እግዚአብሔር ይመስገን። እና እንዲህ አይነት አምላክ ነው ያለን። እና ያሳለፍናቸውን አመታት ራሳችንን እንኳን ባላወቅንበት ጊዜ ልጆች ሳለን፣ ሕፃናቶች ሳለን ከማህፀን ጀምሮ ማን ነው የጠበቀን? እግዚአብሔር እኮ ነው ወገኖች፣ ራሱ እግዚአብሔር ነው የጠበቀን። ማን ጠበቀን? አሁን እስቲ ማን ጠበቀን? እኛ አሁን እሱን ስላወቅን ነው በደህንነት የኖርነው በልጅነታችን በሕፃንነታችን እግዚአብሔር ነው። እግዚአብሔር አምላክ ለዚህ እኮ ነው የአሕዛብ ሁሉ አምላክ የሚባለው እግዚአብሔር፣ የአሕዛብ ሁሉ አምላክ፣ ዓለምን ሁሉ የሚቆጣጠር እግዚአብሔር እና እንደዛ ነው። እና ይሄ ሁሉ እንዴት ሊሆን ቻለ ብለን ስንል ዓለም ሳይፈጠር በፊት የሰው ልጆች በልቡ ውስጥ ስለነበሩ ነው። ስለዚህ እንደ እቅዱና እንደ ሐሳቡ ስለሆነ ወደዚች ምድር ማንም ቢሆን የመጣው እግዚአብሔር ይጠነቀቅለታል፣ እግዚአብሔር ይጠብቀዋል። እሱን እስከሚያውቅ ድረስ ፈቃዱን ተጠቅሞ ጌታ ኢየሱስ ክርስቶስን እስከሚቀበል ድረስ፣ ከእግዚአብሔር ጋር እስከሚስማማ ድረስ እግዚአብሔር እድል ይሰጠዋል ማለት ነው። እግዚአብሔር የተመሰገነ ይሁንና እንዲህ አይነት አምላክ ስላለን በጣም ደስ ሊለን ይገባል። በቃ ምን ያስፈራናል? አሁን ምንም በቃ የሚያስፈራን ነገር የለም። አምናን እንደዛ ካሳለፈን ያ እኮ ለትምህርታችን ነው። በቃ እንደገና ደግሞ ብዙ ምስክሮች አሉ። በዘመናችንም አሉ፣ በየትውልዱም አሉ። በመጽሐፍ ቅዱስ ውስጥም ብዙ የእምነት ምስክሮች እግዚአብሔር የፈጸመላቸው፣ እግዚአብሔር ከነሱ ጋር የሆነው የረዳቸው፣ ይህንን ምስኪኑን ምንኛ ረዳው ብሎ ዳዊት ተናገረ። ይኸውላችሁ አሉ፣ እንደዚህ አይነት አሉ። ይህም ችግረኛ ጮኸ፣ እግዚአብሔርም ሰማው፣ ከመከራውም አዳነው ይላል። እስራኤላውያን እንኳን በተጨነቁ ጊዜ መከራ በምድረ በዳ ሲጨነቁ ምን ሲሉ፣ እንደገናም ደግሞ በግብፅም ሀገር እያሉ ሲጨነቁ ከፈርዖን ግፍ የተነሳ እግዚአብሔር አምላክ ጩኸታቸውን ሰማ፣ ጭንቀታቸውን ሰማ እና ዛሬም ያ እግዚአብሔር አልተለወጠም። የእግዚአብሔር ቃል እንደሚነግረን ጌታ ኢየሱስ ክርስቶስ ትናንትና ዛሬም እስከ ለዘላለም ድረስ ያው ነው፣ አልተለወጠም። ዛሬም ለኛ እሱ ያው ነው፣ ፍቅሩ አንድ ነው፣ አይለወጥም። እና ስለዚህ በዚህ ደስ ይበላችሁ። በእግዚአብሔር እሱ ለኛ ያለውን ነገር፣ እሱ ለኛ የሚያስበውን ነገር መረዳትና አምኖ መቀበል እሱ እኮ ነው ፈውስ፣ እሱ እኮ ነው በረከት። የዛን ጊዜ እኮ ነው በሮች ሁሉ የሚከፋፈቱት። የዛን ጊዜ እኮ ነው የተዘጋ ሁሉ የሚከፈተው። በእምነት ነው። እኛ የሆነ ነገር ስለሰራን ምናምን አይደለም። ከእምነት የሚገኝ ጽድቅ ነው አሁን እኮ ያለው። ስናምን የሚገኝ ጽድቅ አለ። ከእምነት ከስራ አይደለም። የሆነ ነገር እኛ ሳይሆን ከእምነት ምን ማለት ነው? ከእምነት እግዚአብሔር የተናገረውን፣ እግዚአብሔር ለኛ ያለውን ሐሳብ፣ የእግዚአብሔርን ሐሳብ በመረዳትና በመቀበል በማስተናገድ፣ አምኖ በማስተናገድ ብቻ ማለት ነው። ከዛ ነው የሚጀምረው ጽድቁ ራሱ። የእግዚአብሔር ጽድቅ በሕይወታችን የሚገለጠው የዛን ጊዜ ነው። እውነተኛ ጽድቅ የሚገለጠው የዛን ጊዜ ነው ማለት ነው። ስራ ሳይሆን፣ የሕግ ስራ ሳይሆን ከኢየሱስ ክርስቶስ የሚገኘው የጽድቅ ፍሬ የሚገለጠው የዛን ጊዜ ነው። ጌታን ስናምን አሁን ሁል ጊዜ በእምነት ነው በእምነት ነው እንጂ በስራ አይደለም ምናምን ይባላል አይደለም? ትክክል ነው፣ ግን በትክክል መረዳት አለብን። የእግዚአብሔርን ሐሳብ ስንረዳ ነው። እና ከዛም በኋላ አምነን ስንቀበለው ከኛ ጋር ይዋሃዳል፣ በእምነት ማንነት ይሆነናል ማለት ነው። ስለዚህ እንደ እግዚአብሔር የአፉ ቃል እንሆናለን ማለት ነው። እንደ እግዚአብሔር የአፉ ቃል እንሆናለን። እንደ አፌ ቃል ትሆናለህ አይደል? የከበረውን ከተዋረደው ብትለይ፣ ብትመለስ እመልሳለሁ። የከበረውን ደግሞ ከተዋረደው ብትለይ፣ የሚበልጠውን ከሚያንሰው ብትለይ እኮ እንደማለት ነው። የዛን ጊዜ እንደ አፌ ቃል ትሆን፣ እግዚአብሔር እንደተናገረው ትሆናለህ። በቃ ሆነ ትገኛለህ። እግዚአብሔር የተናገረው ለቤተ ክርስቲያን ምንድን ነው? ዓለም ሳይፈጠር በፊት ያለ ነውር፣ ነቀፋ የሌለባት፣ እድፈት የሌለባት ቤተ ክርስቲያን፣ በፍቅር የምትሆን ቤተ ክርስቲያን፣ እሷን ነው ያየው እግዚአብሔር ለኛ። እኛ እንደሷ ቤተ ክርስቲያን እግዚአብሔር እንዳያት እንድንሆን ነው እግዚአብሔር የሚፈልገው። ስለዚህ የዛን ጊዜ ማንነት ሲሆነን የእግዚአብሔር ሐሳብ፣ የእግዚአብሔር ቃል፣ በክርስቶስ ኢየሱስ የነበረ ሐሳብ በእኛ ሲኖር፣ በስመ አብ፣ ምን ልዩነት አለን? እሱ ፈጣሪያችን ሆነ እንጂ ጌታ ኢየሱስ ክርስቶስ። በቃ የእሱን መልክ እኮ ነው የምንመስለው። እሱ እንደተመላለሰው፣ እሱ እንደሚያስበው ስናስብ አስቡ እንግዲህ high quality high standard life ማለት ነው። እግዚአብሔር ይመስገንና ይህንን የእግዚአብሔርን ጽድቅ የሚመጥን ጽድቅ ሰው በራሱ የለውም። ይህንን ባደርግ፣ ያን ባደርግ፣ ይህን ባደርግ ክርስቶስን መስላለሁ ብሎ ቢያስብ አይሆንም። በራሱ የሚሆን ነገር የለም። በራሱ ማለት ምን ማለት ነው? በስጋ ማለት ነው። አሮጌው ማንነታችን ደግሞ እግዚአብሔርን ደስ አያሰኝም ተብሎ ተጽፏል። ጽድቃችን ይሄ የሰው የሆነው ጽድቅ በሙሉ ይሄ የአሮጌው ሰው ጽድቅ ከክርስቶስ ተለይተን እንደው እንጸድቅበታለን፣ እግዚአብሔር ይሄን ይሄን ያን ብናደርግ ይመለከተናል ብለን የምናስባቸው ነገሮች በሙሉ ከክርስቶስ ተለይተን የመርገም ጨርቅ ናቸው። ምን ማለት ነው? የመርገም ጨርቅ በቃ የሚጣል ማለት ነው። እና ስለዚህ ወገኖች እግዚአብሔር አምላካችን የታመነ ነው። እሱ የታመነ ነው። ብዙ ምስክሮች እንደ ደመና በዙሪያችን አሉልን። በጣም ብዙ በዘመናችንም በእኛም ትውልድ አሉ። እግዚአብሔርን እየመሰሉ የሚኖሩ ይነሱ የሚብዙም አሉ። እግዚአብሔር በየዘመናቱ ቅሬታ አጥቶ አያውቅም። በየትውልዱ እግዚአብሔር አምላካችን የተመሰገነ ይሁን። እና ስለዚህ ወገኖች በርቱ። በዚህም በአዲሱ ዓመት እግዚአብሔር አምላካችን አለ ከኛ ጋር። በቃ እግዚአብሔር ብርሃኔና መድኃኒቴ ነው፣ የሚያስፈራኝ ማን ነው? ሰራዊት እንኳን ቢሰፍርብኝ አልፈራም ይላል። ሌላው ቢሰፍርብኝ ነው፣ ልብ አድርጉ። ሰፍሮብን ከቦን ቢከበኝ እኮ ነው። መክበቡንስ ከበቡኛል። ልክ ንብ ማርን እንደሚከብ ከበቡኛል። ነገር ግን እሳት በእሾህ ውስጥ እንደሚነድ ነደዱ ይላል። በእግዚአብሔር ስም አሸነፍኳቸው ይላል። እግዚአብሔርን ይዘን እኛ አሸናፊዎች ነን። በእርሱ በወደደን ከአሸናፊዎች ሁሉ እንበልጣለን። ምናልባት ብዙዎችን ያሸንፉ አሉ መስሏቸው እኛንም ሊያሸንፉ ይመጡ ይሆናል። እኛ ግን በወደደን በክርስቶስ ከአሸናፊዎች ሁሉ እንበልጣለን ተብሎ ተጽፏል። ምንም ነገር ላይገዛ፣ ኃጢአት ላይገዛን፣ በተለይ ኃጢአት የሚባል ነገር ክርስቶስ ኢየሱስ አልፎ እንዲሰጥ ደሙን እንዲያፈስ ያደረገ ኃጢአት እኮ ነው፣ ሌላ ነገር አይደለም። ስለዚህ ተመልሶ ኃጢአት ላይገዛን ክርስቶስ ኢየሱስ ስለኛ ራሱን አሳልፎ ሰጥቷል። እኛ ከጸጋ በታች ነን፣ ከሕግ በታች አይደለንም።
እግዚአብሔር አምላካችን የተመሰገነ ይሁንና በርቱ ወገኖች። በዚህ በአዲስ ዓመት እግዚአብሔርን ጠይቁት። ምንድነው ዓላማ ምንድነው በእኔ ላይ በሉት ጌታን። እግዚአብሔር በዓላማ ነው ከዘመን ወደ ዘመን ያሻገረን። ስለዚህ እግዚአብሔር ሆይ ምንድነው ዓላማ ምንድነው? በእኔ ልታደርግ የወደድከው ነገር ምንድነው? ምን አደርግ ዘንድ ትወዳለህ? ምራኝ በሉት። በቃ ጌታን የተለየ ይሁንልን ይሄ ዓመት። በቃ ከእግዚአብሔር ጋር close relationship፣ ከእግዚአብሔር ጋር የምንነጋገር ሰዎች እንሆን። እግዚአብሔር ሲናገር የሚገባን ሰዎች እንሆን። እግዚአብሔር እኛ የምንናገር ሁሉም ይገባዋል፣ ግን እሱ ሲናገር የሚገባን ሰዎች እንሆን። ያም ብቻ ሳይሆን ከገባን በኋላ ደግሞ እሱ የተናገረውን አክብረን የምንቀበል ሰዎች እንሆን። ከዛም በኋላ ነው መጽሐፍ ቅዱሳዊ የሆኑት promise ኦች በሙሉ በሕይወታችን የሚፈጸሙት። እና ይሄንን ነው የምላችሁ በዚህ ማለዳ። እግዚአብሔር ይባርካችሁ ወገኖች፣ ተባረኩልኝ። በጣም አመሰግናለሁ። እግዚአብሔር ያክብርልኝ። ተባረኩ።